አላየኸኛልን ከቶ አታንቀላፎ፣ ሳር አይቼ ስሄድ ዝም አልከኝ ስጠፋ። እረኛው አንጀት የሚያርሰው የኔ ዓለም እንደ ቆለኛ አርጎ፣ አንተዬ አይሰደብኝ የኔ ዓለም ጸጋ ከኔ ርቆ። እረኛው ሳይዞሬ ስትለኝ የኔ ዓለም እግሬን እንድገታ፣ አንተዬ ብቻዬን አተወኝ የኔ ዓለም የከብቶቹ ጌታ፣ የከብቶቹ ጌታ፣ የከብቶቹ ጌታ፣ የበጎቹ ጌታ። እግሬን እያለፈ ልቤ የቀደመ፣ እሾህ እየወጋኝ መንፈሴ ታመመ። አዝመራውን ገባው ወፍና ሽመላ፣ አባለውን ጭፎ ላይ ዘህመላ መላ መላ፣ ኧረ መላ መላ፣ መላ መላ፣ ኧረ መላ መላ፣ መላ መላ፣ ኧረ መላ መላ፣ መላ መላ፣ ኧረ መላ መላ።
ለሁላችሁ ለሁላችሁ
አንተዬ አንተም እንደ ሰው ዝም አልከን ምነው?
ደባልቄ ነች።
እረኛው አንተም እንደ ሰው ዝም አልከን ምነው?
እረኛው እሱ ነው። የከብት እረኛ እንዳይመስላችሁ።
በረቱን አፍርሰው ቅጥሩን እየጣሱ በጉን ሁሉ ነዱት አሞሌ እያላሱ፣ ከከብቶች መወሰድ የአጥሩ መፍረስ ያማል። ይሄ ሁሉ ያላንተ ማን ችሎ ይቆማል? አንተዬ ከንፈሬን ለመግለጥ የኔ ዓለም አጣሁ አቅም። አንተዬ አንተ ፋሲካዬ የኔ ሆድ ካልመጣህ አልስቅም። እረኛው እንኳን ዞረህብኝ የኔ ዓለም ዓይንህ ከዓይኔ ርቆ፣ እረኛው ማንም ይሰርቀኛል የኔ ዓለም ባጥር አሾልኮ፣ ባጥር አሾልኮ፣ ባጥር አሾልኮ፣ ባጥር አሾልኮ። እግሬን እያለፈ ልቤ የቀደመ፣ እሾህ እየወጋኝ መንፈሴ ታመመ። አዝመራውን ገባው ወፍና ሽመላ፣ አባለውን ጭፎ ላይ ዘህመላ መላ መላ፣ ኧረ መላ መላ፣ መላ መላ፣ ኧረ መላ መላ፣ መላ መላ።
Okay፣ እንግዲህ ሰላም ለእናንተ ይሁን። በመጀመሪያ ሰላምታዬ ወደ እናንተ ይድረስ። ዛሬ እንኳን ብዙ topic ም የለኝም። ያው አስተማሪ ሁልጊዜ ከትምህርት ቤት አይቀርም ብዬ ነው። አስተማሪ ሁልጊዜ ከትምህርት ቤት አይቀርም። ተማሪም አይቀርም፣ አስተማሪም አይቀርም። ጠንካራ ተማሪ ሁልጊዜ ከትምህርት ቤት አይቀርም። ጠንካራም አስተማሪ ሁልጊዜ ከትምህርት ቤት አይቀርም። ከትምህርት ቤት አልቀርም ብዬ ነው፣ መማማር ስለሆነ። ግን ዛሬ እስኪ ማየው የወያኔ ካድሬዎች ሰሞኑን የግል ባለሀብቱንና አትሌቶቹንና አርቲስቶቹን ሰብስበው ምን አሉ? በእኛ በምስኪን እይታ እንዴት እንያቸው? ወያኔን ድሮ ከምናውቃቸው ገጸ ባህሪዎቻቸው ምን ድራማ ሰሩ የሚለውን ማየት እፈልጋለሁ።
ድራማቸው ምን ነበረ? እንዴት ነው ድራማ የሚተውኑት? ተዋኚውስ ደራሲውስ ምንድን ነው የሚለውን ማየት እፈልጋለሁ። አንድ ነገር ነው ወያኔ የምትሰራውና ሌባን እናውጣ፣ ሌባ በዛ፣ ሌባን እናውጣ ይባልና በድምፅ ማጉያ ወጫጭኝ ይጠራል። እችን ጽሁፍ ጽፌያለሁ ፌስቡኬ ላይ እና አማርኛ በደንብ ካልተነበባችሁ አላቅም። ሌባ ሰፈራችን በዝቷል። ስለዚህ የአካባቢ ህዝቦች በሙሉ ወጥታችሁ ሌባን እያጋለጥን እንሰር ይባልና ድምፅ ማጉያ ይነገራል። ከዛ ጠዋት ገና ሳይነጋ ወደ ወጫጭኙ ቦታ የሚሄዱ በሰፈሩ በጣም አስቸጋሪ መጅራት መቺዎችና ሌቦች ቀድሞ ስብሰባውን አዳራሽ ሞልተውታል። ወጫጭኝ ነው። ከዛ እጭ ሁልጊዜ ሌባ ሌባ ይላሉ። ወይ ሌባው ታስሮ ሌብነቱ አይቀርም፣ ወይ ደግሞ መብቴ ላይኖረው እኔ ምን እዛ ሄጄ አዳረቀኝ አሉና የሰፈሩ ሰዎች አብዛኛው ሰለቸን ብሎ ቀሩ። አንዳንዱ ደግሞ የማይሰለቻቸው መቼም ነገም መብቴ ነው ተነጎዳም መብቴ ነው ብሎ ተስፋ የማይቆርጡ ወደ አዳራሹ ሄዱ። ከዛ ሌባው አሁን ሌባ እንጠቁማለን፣ የምታውቁት ሌቦች እስኪ ጠቁሙ ይባላል። ጠቁማችሁ ሌባው ይሄ ሌባ ነው ሲባል እጅ ታወጣላችሁ፣ በብዙሃን ድምፅ ሌባ መሆኑን እናረጋግጣለን ይባላል። ከዛ እነዛ ንጹሐኖቹ ሲሄዱ አብዛኛው ሌባ ነው ቤት የሞላውና ሰው የሚያውቀውን ሌባ እዛ ውስጥ እንዴ ሌባም መጣ እኔም መጣው ማን ማን ይጠቁማል እያለ ሁሉም ይታያል። ከዛ ጥቆማው ተጀመረ። ሌባው መጀመሪያ እጅ አውጥቶ አቶ ከሌ ንጹሕን ይጠቁማል። አቶ ከሌ ሰፈራችን ላይ አደገኛ ሌባና መጀራት መቺ ነው ብሎ ንጹሕን ሰው ይጠቁማል። ከዛ እስኪ በእጅ ድምፅ የምትደግፉ ሲባል በሙሉ ቤቱ በሙሉ ሌባ ነው፣ እጅ ያወጣል። ንጹሕ ሰውዬ ተይዞ ወደ እስር ቤት ይቀጥላል። እስኪ አሁንም ጠቁሙ ሲባል ከዛም ሌላ ሌባ ያወጣል፣ ንጹሕን ሰው ይጠቁማል። ስብሰባው መጨረሻ ላይ ምን ሆነ? ሌቦቹ ነፃ ወጡ፣ ንጹሖቹ ታሰሩ። የኢህአዴግ ድራማ እንደዚህ ነው። ስብሰባ ላይ ሌቦች ቀድሞ አዳራሽ ይሞላሉ፣ ንጹሕ ሰዎች በመሃል ይቀመጣሉ። መጨረሻ በንጹሖቹ አስተሳሰብ ላይ ትችት ተተችቶ ይወጣል። ይሄን ድራማ ነው ወያኔ ሰሞኑን ስትሰራ የነበረ። እዛ ቁጭ ያሉት በሙሉ ሌባ፣ በሙሉ አሳሪ፣ በሙሉ ገዳይ፣ የተወሰኑ ንጹሖች ደግሞ ለሀገራቸው እንደው የመብት ሀሳብ ይመጣ ብለው ይሄዳሉ። ምን ያደርጋሉ ወያኔዎቹ? ነፃ መድረክ ከፍተናል። ለምሳሌ ልንገራችሁ፣ እኔ የማቀው የኢትዮ ቻናል ጋዜጠኛ ሳምሶን የመጨረሻ የወያኔ አጫፋሪ ነው። አንድ ማስታወቂያ ለመስራት በኮሚሽን ነው ከሚኒስቴሮቹ ቢሮ የሚቀበለው። እሱ እዛ ቆሞ ቴሌቪዥን ማስታወቂያ ስለቀማው እኔ ቴሌቪዥን ማለት አላይም ብሎ ነው የተናገረው። ድሮ ሳምሶን ምን ጊዜ ነው ቴሌቪዥን አይቶ የሚያውቀው? ሳምሶን ቴሌቪዥን 24 ሰዓት ጥሩ እንኳን ቢያስተላልፍ የራሱን ጋዜጣ እንኳን አንብቦ አያውቅም። ኤዲተሮች ናቸው አይቶ ጋዜጣው የሚታተመው። እሱ ከዚች ጋር ነው። ያ እኔም ሌባ ነኝ እኮ፣ ምንም ችግር የለም። እንደ ሌቦቹ እኮ ነው የሆንኩት። እኔም ተርቻለሁ እኮ። ሌቦቹ ቀድሞ አዳራሽ ሞልተው ንጹሕን ሌባ ንጹሕን ሰው አሳስሮ ወደ ቤታቸው ሄደዋል አልኩኝ እኮ። አይዞ እኔንም ከዛ ውስጥ አላወጣሁትም። ስለዚህ ሰሞኑን የምናየው የወያኔ ድራማ መድረኩ ነፃ ነው፣ እራሳቸውን ገምግመዋል፣ በጣም ለመሻሻል የተዘጋጀ ድርጅት ነው ሰው እንዲላቸው የፉገራ ድራማ ነው የሚሰሩት። ምስኪኖቹና ኢንጂነር ይልቃልና እነ መረራ ጉዲና ኢህአዴግ ራሱን ታድሶ ለማድረግ የሚፈልገው ስልጣን ላይ ለመቆየት እንጂ ለነ ኢንጂነር ይልቃልና ለነ መረራ ጉዲና ስልጣን ለመልቀቅ አይደለም። እንዴት ነው ስልጣኑ ላይ የምንቆየው የሚለው የድራማ ሰሪዎች ነው። ለምን ገና ከእስር ቤት ሲወርዱ እነ መራራም እነ ይልቃልም ደግሞ ለእነሱ እስር ቤት እንዳዘጋጁ ያውቃሉ። ምን አሉ? እኛ እኮ ታድሶ እንታደስ ስንል ከስልጣን ላይ ወርደን ለመጥፋት ሳይሆን ስልጣኑ ላይ ለመቆየት ነው። እናንተ ስልጣን ለመቀበል አገሩንም አታውቁትም ብሏል አቦይ ስብሐት ነጋ። አገሩን ራሱ አታውቁትም። እኛ ራሱ 50% ነው ያወቅነው። ስለዚህ 100% አገሪቷን እስክናቅ እናንተ ጓደኛማቾች ናችሁ እንጂ የፖለቲካ ፓርቲ አባላቶች አይደለንም፣ አይደላችሁም። አንዳንድ ምስኪን እዛ ውስጥ የገቡ በየዋህነት የሚናገሩ አሉ። አብዛኛዎቹ እዛ የገቡ የኢህአዴግ ካድሬዎች፣ ደጋፊዎች ተጽፎ የተሰጣቸውን ነው እንዲነገሩ የሚደረገው። ምክንያቱም እከሌ የኢህአዴግ ደጋፊ ነበረ፣ እከሌ የኢህአዴግ ደጋፊ ሆኖ እንደዚህ ከተናገረ፣ ለምሳሌ እንደ ሳምሶን፣ እንደ አሁን ኃይሌ ንብረቱ እንዳይቀማ ነው ኢህአዴግን የሚደግፈው። ወያኔ ምን ታደርጋለች መሰላችሁ? የግል ባለ ሀብቱን ማር ታስልሳለች። ዕቃ ህገወጥ የሆነ ቀረጥ እንዲያስገቡ ታስገባለች። የሆነ ማር አስልሳ ማሩ የላሰበትን ማንኪያ document ውስጥ ነው የሚያስቀምጡት። Document ውስጥ ያስቀምጡና ያ ግል ባለሀብት የመንግስትን ድጋፍ የማይሰጥ ከሆነ ያ ያስላሱበትን ማንኪያ ከፋይል ውስጥ ይወጣለታል። ኃይሌ የዛ ጊዜ ያለ ቀረጥ ያስገባ፣ ታክስ ያልከፈለበት፣ የሆነ ያደረገው ነገር ሰነድ ካለች፣ አቶ ኃይሌ እኮ ድሮ እኛን ሲወዱ ዝም ብለን ለሀገር ነው የሚሰራው ብለን ያስገባነው ሰነድ አለና አሁን በማጭበርበር ተከሰዋል ይባሉና አቶ ኃይሌ ቃሊቲ ይገባሉ። ኃይሌ እቺን ስለሚያውቅ ያችን ድራማ ያችን ተረት የተረተው ንብረቱና ሀብቱ እንዳይነካና እሱም ወደ ቃሊቲ እንዳይገባ ብሎ እንጂ ኃይሌ ኢህአዴግን ወዶ አይደለም። ኢህአዴግን ከሚጠሉ የመጀመሪያ ቁጥር አንድ ኃይሌ ነው። ኃይሌ ግን ቁጥር አንድ ደጋፊ የሆነው ያለ ታክስ አጭበርብሮ ያስገባ ወይ ሰነድ አለ ወይ የሆነ ኢህአዴግ ማር ያስላሰበት ማንኪያ ፋይላቸው ውስጥ እንዳለ ኃይሌ በደንብ ያውቃል። ኃይሌ ራሱን ነው ያዳነው እንጂ ህዝብ ለማዳን አይደለም። መጀመሪያም ወደ ስብሰባ የሚሄደው ኃይሌ ህዝብ ለማዳን እዛ ቦታ አይሄድም። ስለዚህ አብዛኛዎቹ እዛ ቦታ የሚሄዱ ኢህአዴግን የሚደግፉ ገለልተኛ አካላቶች ማር የላሱ ናቸው። ማር የላሱ፣ ማሩ የላሱበት ማንኪያ ኢህአዴግ በፋይሉ ውስጥ አስቀምጠዋል፣ ለክፉ ቀን ብሎ ማለት ነው። ስለዚህ ከፖለቲካቸው ዞር ያለ ቀን ያቺ ማር የተላሰችበት ማንኪያ ከፋይል ትወጣና ጀባ ትላቸዋለች። ኢህአዴግ ይህን system ነው የሚጠቀመው ከጥንት ጀምሮ። መታደሱም የተለየ ነገር ለማድረግ አይደለም። እዛውና ይህንን ንግግር በፊት የሚናገሩ ነበረ። ከኛ የተሻለ ፓርቲ የለም ካሉ ለምንድን ነው ህዝብን ሰብስቦ ማዋራት ያስፈለገው? ራሳቸውን ካደሱ ራሳቸውን ማደስ ነው ያለባቸው እንጂ ለምን እነ መራራን እነ ኢንጂነር ይልቃልን እዛ ቦታ ጋበዟቸው? ምን ለመለወጥ? አንድ ከወላይታ የመጣ የኃይለ ማርያም አጃቢ ምንድን ነው ያለው? ዶክተር መረራ ጉዲና በምርጫ 100% መረጥን የተባለው ላይ ድንጋይ በአመቱ ሳይሞላ ድንጋይ ተወረወረባችሁ፣ ይሄ የኢህአዴግ ውድቀት ነው ሲል ውድቀቱ የኢህአዴግ ብቻ አይደለም የድንጋይ አስወርዋሪዎቹም ነው ብሎ ነው መልስ የሰጠው። ይሄ መልስ ነው። ይሄ መልስ ነው። ተቃዋሚ ፓርቲ እኮ ድንጋይ ለማስወርወር ነው እንጂ የተደራጁት አበባ ለማወርወር አይደለም። ስርዓቱ ላይ ቁጭ አሉት።
የስርዓቱ ድክመት ካለ ድንጋይ ለመወርወር ነው እዛ ቦታ ሄዱ። ለመታደስ ሳይሆን ለማታለል ነው ኢህአዴግ እየሰራ ያለው። ልክ እንደ ውጭ እኛም እኮ እዚህ የሚያታልሉ አሉ። አንዴ ቅንጅት፣ አንዴ ቻርተር፣ አንዴ ፓስተር እያሉ የሚያታልሉ የውጭ ቀረጥ ለቃሚዎች አሉ። ልክ እንደዛ አይነት ነው ኢህአዴግ የሚሰራው። አንዴ ቻርተር፣ አንዴ ፓስተር እያሉ ማለት ነው። እነሱንም እኮ እኛ እዚህ ስንናገራቸው እነሱ የመለመሏቸው ካድሬዎች እኮ እምቡር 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 ሲሉ እኮ እናያለን። እንደዛ ሲሉ እናያቸዋለን። እኛ ደግሞ ከመናገር ወደኋላ አለንም። ምንም አንዴ ሁለቴ አንሞት መቼም አንዴ ነው የምንሞተው። ስለዚህ ኢህአዴግ እያደረገ ያለው የ TPLF ስርዓት ከበረሃ ይዞት የመጣ ባህሪ ነው። ይሄ ባህሪው ምን እንደሆነ ልንገራችሁ። አንድ ሰው ለማሰር ከፈለጉ ወይም የዛን ሰው ልብ ትርታ ለማወቅ ከፈለጉ መጀመሪያ ኢህአዴግ ውስጥ ምርጥ ታጋይ የተባለው ሰው ወጥቶ ወያኔን ኢህአዴግን ድብድብ ድብድብ እንዲያደርግ ያደርጋሉ። ተመክሮ ገብቶ ነው። ኢህአዴግ የመጨረሻ ለውድቀት የደረሰ አምባገነን ስርዓት ይልና በጣም ታማኙ የኢህአዴግ ካድሬ ኢህአዴግን እንዲወቅስ ይደረጋል። ከዛ በኋላ ምስኪኑ በየዋህነት ለሀገር የሚታገለው ሆድ ውስጥ አምቆት የተቀመጠውን እንዴ የኢህአዴግ እንደዚህ ቀንደኛው ደጋፊ ይህንን ከተናገረ እኔስ ለምን አልናገርም ይልና እጅ አውጥቶ ኢህአዴግ በስብሷል ይላል። ኢህአዴግ በስብሷል፣ አርጅቷል፣ ስርዓቱ አበቃለት ብሎ የአንጀቱን አውጥቶ ዱሮ አፉን አፍኖ ዝም ያለው የኢህአዴግ ቀንደኛው ካድሬ ይሄን ያህል ከተናገረ የ TPLF ልበል? አዎ ዮኒ የ TPLF እንበለው ችግር የለም። ኢህአዴግም አለው፣ በቀለም አለው፣ ጫላም አለው። ስም በመቀየር አይደለም ወያኔን። እኔ ኢህአዴግ አልኩት፣ TPLF አልኩት፣ በቀለን ጫላ ለምን አላልከውም? ወይም ወልደ ማርያምን ኃይለ ማርያም ለምን አላልከውም እንደማለት ነው የምቆጥረው። እኔ ምንም ትርጉም የለውም። ኢህአዴግ ብዬ የክብር ስማቸውን ብጠራ ዝቅ አላረጋቸውም፣ ከፍ አላረጋቸውም። ይሄ የአስተሳሰብ ድክመት ነው። TPLF አልኩኝ፣ ወያኔ አልኩኝ፣ ከዛ ዝቅ የሚያረጋቸው ነገር የለም። እንደውም ይጠቅማቸዋል። ስለዚህ ልክ ያንን ሰውዬ የመጀመሪያው የኢህአዴግ ቀንደኛው የወያኔ ደጋፊ ተነስቶ ወያኔን አድርጎ ከተናገረ በኋላ ምስኪኑ እነሳና እንዴ ኢህአዴግ እንደዚህ ከተናገረው ከሌ እኔስ ታዲያ ውስጥ ያለውን ለምን አላወጣም ይልና ነፃ መድረክ ነው ብሎ እጁን አውጥቶ በስብሳቸዋል፣ አስቸግራቸዋል፣ ሰርቃቸዋል፣ ስርዓቱ አበቃለት ሲባል ልክ ከስብሰባው ሲያልቅ ያ ብሶቱን ያወጣውን ሰውዬ ቀይ ማርክ ይደረግበትና ክትትልና ቁጥጥር ስር ይገባል ማለት ነው። ያ ሰው የኢህአዴግ የግምገማ ስልት ነው። ምክንያቱም ብቅል ያነባውን ምን ያወጣዋል ይባላል። እዛ ጋር የመጀመሪያ ወያኔን ይሄ ከተቃዋሚ ፓርቲዎች አሁን እዚህ ውጭ ሀገር አንድ 10% ወያኔን ቀን ከሌሊት የሚሰርቡ የኢህአዴግ አባላቶች ናቸው። ይገርማቸዋል። ወያኔ በስድብ እንደ ትግል ስልት ነው የምትቆጥረው። ሰው ወያኔን የተሳደበ በሙሉ ወያኔን እንደተቃወመ ነው የሚቆጥረው። ተሳዳቢ ፓርቲ አላት፣ ደጋፊ ፓርቲ አላት፣ መሀል ላይ የሚሄድላት ፓርቲ አላት። ወያኔ በምስቅልቅል ፖሊሲ ነው የምትደራጀው። በመከፋፈል እዛ ጋር ሌላ በመክተት እዚህ ሌላ በመክተት በገንዘብ የምትጫወታቸው ቁማሮች አሉ። ስለዚህ እኔ እዚህ እኛ ጋም እኔ ጋም እኔንም እዩ በደንብ፣ እኔንም እዩ፣ መስፍን እዩት በደንብ። ስለተሳደብኩ ከወያኔ ንጹሕ ነኝ፣ በደንብ ፈትሹኝ። የተሳደበ በሙሉ ወያኔ ተቃዋሚ እንዳይመስላችሁ።
አንዳንዱን እኮ ሆን ብላ እኮ እንደታሰረና ከኔ ጭምር ነው የማወራችሁ። እኔን ለማጣራት ግን ማጣራት ነው የሚያስፈልጋችሁ። እኔንም ጭምር ከሀገር ቤት ተባሮ የወጣ በሙሉ ወያኔ ሆን ብላ ታባርራለች። ልንገራችሁ፣ የሆነ ነገር ለጥፋበት እንዳይጠፋ የፈለገችው አስቀድማ ነው የምታስረው። ወያኔ እንዲጠፋላት የምትፈልገውን እራሷ ቪዛ አሰጥታ የሆነ ሰነድ አዘጋጅታ ከሀገር እንዲጠፋ ነው የምታደርገው። ለምን? ውጪ ገብቶ ካድሬነት ስራ ነው የሚሰራው። ተቃዋሚ ውስጥ ይገባል፣ የእምነት ተቋማት ውስጥ ይገባል፣ የብሔር ተቋማት ውስጥ ይገባል። ከዛ የወያኔን ስራ ይሰራል። ይሄ የወያኔ ባህሪ ነው፣ ልንገራችሁ። ይሄ ባህሪዋ ከበረሃ ጀምሮ ይዛ የመጣችው ከዛ የሚዋጋላት አለ፣ ከውስጥ የሚዋጋላት አለ። ስለዚህ ምስኪኑ የኢትዮጵያ ሕዝብ ወያኔን የተሳደበ በሙሉ የወያኔ ተቃዋሚ ነው እንዳትሉ። እኔ ወያኔን የሚቃወም ትክክለኛ እማቀው ወያኔ በመከፋፈል ፖሊሲ ላይ የተመሰረተች መንግስት ስለሆነች ወያኔን ፖሊሲ የሚቃረን፣ ያንን አይነት system፣ ያንን አይነት መንገድ የማይከተል የወያኔ ተቃዋሚ ነው። እኔ ሚዛን ላይ የማስቀምጠው ወያኔ በመከፋፈል፣ በመንደር፣ በቄ፣ በብሔር፣ በሃይማኖት፣ ባልና ሚስት፣ ፍቅረኛና ፍቅረኛ እንዲለያይ ቀን ከሌሊት የምትጸልይ ነው። የሚዋደዱ ባልና ሚስት እንኳን ካለ ይሄ ቤተሰብ ለምን ተዋደዱ ብላ የምትቀና ስርዓት ናት። ለምን? ጉልበቷ ህዝቦች አንድ ሲሆኑ ስልጣን ላይ እንደማትቆይ ወያኔ ታውቃለች። ይህንን ጌታቸው ረዳ በቅርብ ጊዜ የገለጸልን ምልክት ነው። የአማራና የኦሮሞ ህዝብ አንድ መሆን እሳትና ጭድ ከሆነላቸው ባልና ሚስት ከተለያየ ነው ኢህአዲግ መረጃ የሚያገኘው ከውስጡ። ይሄናል ፖሊሲያቸው ጥንካሬያቸው መሰረት ያደረገው በከፋፍለ ግዛ ፖሊሲ ነው። በዘረኝነት ፉርጎ ውስጥ የተቀመጠ በዘረኝነት ፉርጎ ውስጥ የተቀመጠ ጉልበት አንድ ጋሪ ነው የሚጎትተው። በአንድ ጋሪ ነው የምትጎትተው። ወያኔ እንደዛ ነው የምታደርገው። ስለዚህ እዚህ ውጭም ያለ ዳስፖራ ወያኔ የምትዘረጋውን chain copy አድርጎ የሚሰራ ከሆነ እየሰራው ያለው ለወያኔ እንጂ ወያኔን እየተቃወመ አይደለም። እኔ እቺን ጃኬት እንደምወዳት ካወክልኝ እቺን ጃኬት የሚመስል ገዝተህ ከለበስክ እኔን እንደምታወድ እንደ ጃኬቴን እንደወደድክልኝ ነው እንጂ ማይ ጃኬቴን እንደጠላህ አላይም። ፈሳም ፈሴ ሸተተ እንዴ ሸሞ አለም ፈሳም ተብሎ ይሰደባል። አሁን ምን አይነት የኢትዮጵያ ሕዝብ ነው የተፈጠረው እዚህ ዲያስፖራ? አንዳንድ ጊዜ animals ይመስለኛል ሰው። አሁን ይሄ ሚዲያ ላይ ይጻፋል። አንድ ቀን እንኳን ቤተሰቦች የሆነ ነገር አላስተማሩም ወይ? መስጊድ በር ላይ አለፍ በል አላሉም ወይ? ቤተ ክርስቲያን በር ላይ አለፍ በል አላሉም? አውቄ ነው attention ም እንደምሰጠው አውቄ ነው ወንድሞቼ። ምክንያቱም እንደዚህ አይነት ሰዎች ምን አይነት ሰዎች እንደሆኑ የእኔ ትምህርት አሰጣጥ እንደዚህ ስለሆነ ነው። የሁላችሁንም ጥሩ ጥሩውን አላነብም። አይኔ ደግሞ መጥፎ ነው ታውቃላችሁ። የጥሩዎችና የምርቃት ጎሽ፣ አንተ የምርጥ ቀን፣ አንተ ጀግና፣ አንተ የኔ ጌታ፣ አንተ ኑርልን የሚለው አይኔ አያነብም። እነሱን አያነባቸው። ይሄ የኢትዮጵያን ባህሪ ነው። ከረሜላ ስትሰጠው ይመርቃል። ሐሳቡ ስትቃወመው ሊገል ስለሚሮጥ እኔ ያንን ሰዎች ነው የማየው። አይን የሚሳደቡትን ነው ማየት የምፈልጉ።
ዶሮ ማነቂያ እኮ የተወለዱ ልጆች በጣም ጨዋ ናቸው። ሊሊ ሌላም ስድብ ተከራይተና ወንድሜ ቀጥልበት። ግን attention እንደሰጠውህ ማወቅ አለብህ። እንደ እያየው እንዳነበብኩልህ እንደ እያነበብኩልህ እንዳላኩ አልቅም ታውቃለህ። ምክንያቱም ወደ ክፉ ሰው አልሆንክም። እግዚአብሔር በሰው መልክ ከፈጠረ ወደ ክፉ ሰው አልሆንክም። ተሰብከ ነው ክፉ ሰው የሆንኮ፣ ወይ ጥቅም አታሎ ነው ክፉ ሰው የሆንኮ፣ ወይ ምቀኛ የሆንኮ፣ ወይ ባለጌ የሆንከው የአስተዳደግ እጦት ስለሆነ አንተም ትምህርት ያስፈልግሃል ብዬ ነው ጎሮሮ የሚደርቀው። ሌላ ምንም ምክንያት የለኝም። ጎበና ጎበና አጻጻፍ እንኳን የ TPLF አጻጻፍ ስለሆነ ገባችኝ እሷ። ጎበና የምትለዋ ጽሁፍ ራሱ የ TPLF አጻጻፍ ስለሆነ ችግር የለም። አሁን ወደ ርዕሰ አንቀጼ እመለሳለሁ። እኔ አልረሳቸውም እኮ ርዕሰ አንቀጾቼ በጣም ነው የሚያስታውሰው። Memory full ነው። አይ memory full ነው። ማይምም ቢሆን memory full ነው፣ ያስታውሳል። እና እመለሳለሁ ወደ ርዕሰ አንቀጼ። ስለዚህ ወንድሞቼ ኢህአዴግን ያወቀ ኢህአዴግን የሚቃወም የፖለቲካ ፓርቲ ኢህአዴግ ከዘረጋው ሀዲድ ላይ ወርዶ መታገል ሲችል ትክክለኛ ወያኔን ይቃወማል ብዬ እደግፋለሁ። እኔ ወያኔ የምትከተለው መንገድ copy paste ካረገ ለወያኔ እየሰራ መሆኑን እረዳለሁ። ለምን? ወያኔ ideology ዋ በሰዎች ጭንቅላት ውስጥ ያስቀመጠችው የከፋፍለ ግዛ ፖሊሲ ለምን ክፉ እንደሆነ ለምን መጥፎ እንደሆነ ያልተረዳ ጭንቅላት ወያኔን ሊጥል አይችልም። ወያኔን ታግሎ ሊጥል አይችልም። እኔ እኮ የሚሰድቡኝ ግን ወያኔዎች የሙስሊሞችን ስም ብቻ ነው እንደ ይዞ የሚመጡት? የሙስሊም ስም ብቻ ነው እንደ ይዞ የሚመጡት? ለምን የገብረ ማርያም እና የኃይለ ማርያምን ስም ይዛችሁ አትመጡም? ግን አሁን መስፍን ይህንን አቅም ብላችሁ ነው የሙስሊም ስም ይዛችሁ የምትመጡ? አረ እኔ እኮ ይሸተኛል ሳረግ ወያኔን አውቃታለሁ። 20 ዓመት አብሬ ትናንት ማስረጃዬን ያሳየቻችሁ የለ ሳሸት አውቃታለሁ ወያኔን ስለማቃት የከዲርና የሼካ ምናምን የሚለው ስሞች የገብረ መድን የኃይለ ማርያም የኃይለ መድህን እንደሆነ ንጹህ በእውነት ነው ምልሽ አውቃቸዋለሁ። ምክንያቱም ከምን የተነሳ የሙስሊም ስም ጽፎ እንደሚመጡ አውቃለሁ። ሙስሊም አይደሉም አውቃለሁ፣ ሙስሊም አይደሉም። ግን የሙስሊም ስም ለምን ፕሮፓጋንዳ እንደሚጠቅማቸው እኔ አውቃለሁ። ለምን የሙስሊምን ስም መጠቀም እንደሚመርጡ ለምን እንደሚመርጡ ታውቀዋለሁ። እኔ የእንትን ስም አረ የክርስቲያን ስም ይዛችሁ መታችሁ ስደቡኝ፣ ችግር የለም። እኔ እሱንም አውቀዋለሁ። ምን አልክ? ምን አልክ? እስኪ እኛ ሙስሊም ወያኔ ነው የምንደግፈው። ያው ጽሁፍ ራሱ እኮ ያጋልጣል። ደግሞ እኛ ሙስሊም ወያኔ ነው የምንደግፈው። ጽሁፍ እኮ እንደሚያጋልጥ በጣም እርግጠኛ ነኝ። አሁን አንተ በደንብ አላሰለጠኑም ነው ማለት ነው። አንተ መንገደኛ ካድሬ ነህ ማለት ነው። የወያኔ መንገደኛ ካድሬ ነው። Original ካድሬዎች ግን እንደዚህ አይደለም የሚያደርጉት። ይህንን አይጽፉም። አሁን original ካድሬዎቹ ገባ። አንተ ተጋለጥክ። አሁን በግምገማ ወደክ። አይ ምስኪን የሚከፈልህ እንግዲህ ኤምባሲ ውስጥ ቁጭ ብለህ ነው መቼም። ይሄኔ ወይ ኤምባሲ ጽዳት ሰራተኛ ነህ ወይ ተላላኪ ነህ። መቼም አንድ የኤምባሲ ሰራተኞች 10 ፌስቡክ እንትን አላቸው። አምስት ለኦሮሞ፣ አምስት ለአማራ የሚጠቀሙበት። ከዛ እንደየ topic ኡ ነው sign in የሚያደርጉትና እዛ ቦታ ላይ ለኦሮሞ ተናጋሪ ከሆነ የኦሮሞ nickname ነው። አማራ ተናጋሪ ከሆነ ወይም የሆነ እዛ የሚቃወሙበትን nickname ነው ይዞ የሚቀርቡትና እነ ግርማ ብሩም እኮ ሌላ ስራ ምን ይሰራሉ? ዲያስፖራውን አያገለግሉ። ይህንኑ ነው እኮ የሚሰሩ ኦቦ ግርማ ብሩ። እሳቸውም ከሰሙኝ መቼም ይህን ድራማ እንተዋወቃለን አደለ? ኦቦ ግርማ ብሩ እቺን ድራማ ያው እኔም አውቃለሁ፣ እርሶም ያውቃሉ። ኦቦ ጁነግዲንም አሁን ወጥቶ ቢናገሩ እኔም አውቃለሁ፣ ኦቦ ጁነግዲንም ያውቃሉ። ወያኔ የምትከተለውን መንገድ እናውቃለን። ስለዚህ እኔ የወያኔ ካድሬ አይደለሁም። ከወያኔ ጋር እንደሰራው ግን የኦሮሞ ሕዝብም ሆነ መላው የኢትዮጵያ ሕዝብ ያቀኛል በደንብ። ትናንት ማስረጃዬን አሳይቻቸዋለሁ። እኔ የምታወቀው የኦፒዲዮን ካድሬ እንኳን በቢሮ በሽመል ሳባረር እንጂ የሚያውቁኝ ለእነሱ ስላላክ አያውቁኝም። እራሳቸው ሊመሰክሩ ይችላሉ። እንደው እውነተኛ ሰዎች ከሆኑ በሽመል ከቢሮ አባርሬ ሳስወጣ ነው የሚያውቁኝ እኔን። ስለዚህ እኔ የወያኔ ድራማ ሰሞኑን የተደረገው ራስን ማደስ ሌሎችን ለማሰር የሚጠቀሙበት system ነው። ይሄ ምስኪን ምስኪኑን በግምገማ መያዝ ስለማይፈልጉ ዝም ብሎ ሄዶ ያፍሳሉ። ይሄ ከፍ ያለ ቦታ ያለውን ደግሞ አመለካከቱን ለማወቅ እንደዛ የመታደስ የሚል መድረክ ይከፍቱና ለዚች ጊዜ ነው ነፃ መድረክ ሚዲያውም ነፃ የሚዘግበው። እቺን ጭንቅ ጊዜ ለማለፍ free መድረክ ነው የሚከፍቱት። ለማፈስ ነው። አሁን ዝም ብሎ ሄዶ ትላልቅ ሰዎችን መያዝ ይከብዳቸዋል። ትላልቅ ሰዎችን መያዝ ይከብዳቸዋልና አሁን እነሱን ነፃ መድረክ መክፈት አለባት ወያኔ። ያንን ነፃ መድረክ ከፍታ ራሷን ታስፈትሻለች። ራሷን የምታስፈትሸው ለህዝብ ለውጥ ለመስራት ሳይሆን ስልጣን ላይ እንዴት እንደሚቀመጡ። ይሄ ምንድን ነው የሚባለው? ታድሶ ይባላል። ድሮ ታድሶ ወያኔን ለማዳን እንጂ ወያኔን ለማጥፋት አይደለም። ግምገማ የሚባለው ወያኔን ከስልጣን ለማውረድ ሳይሆን ወያኔን ለማስቀጠል ነው። ወያኔን ለማስቀጠል ነው። ስለዚህ ሁለት አይነት አቅጣጫ አለው። የዲያስፖራ የከፋፍለ ግዛ ፖሊሲ የሚከተሉ የኦሮሞም ይሁን የአማራውም ይሁን የወል ብሎ ደግሞ በጎን የሚሄደውም ሃይማኖት አልተወከልኩም ብሎ የሚንጫጫውም ይህን topic የሚያነሳውም ራሱ sensitive የህዝብ ጥያቄን በወያኔ አስተሳሰብ ውስጥ የሚያስገባ በሙሉ የወያኔ ካድሬዎች ናቸው። እኛ እሱ ምስኪኖች አለን ደግሞ ወያኔን ያልተረዳ ነው። አንድ የወያኔ ካድሬ ከሆነ ቦታ ቦግ አድርጎ ያወጣል። ከዛ እኛ በወንፊት እናራግባለና ሆፕ በለው ሆፕ፣ እኔ አልተመደብኩም፣ እኔ እዛ አልሄድኩም፣ እኔ ቀረኝ። ይሄ ሁሉ የወያኔ ወጪት ነው። ይሄ ሁሉ የወያኔ mentality ነው። ምክንያቱም እኔ ማንም ሰው በኢትዮጵያዊነት እኩል አድርጎ በጋራ ለሰው ልጅ መብት ዲሞክራሲ የሚታገል ከሆነ ለምን የውላችሁ ድሮ ሰምቼ የማላቀው ብሔር እንኳን ወጥቶ ዲሞክራሲን ኢትዮጵያ ውስጥ አረጋግጦ ለሰው ልጅ እኩልነት የሚያስብ ከሆነ ክርስቲያን ሆነ ሙስሊም ሆነ ዋቄፈታ ሆነ ሃይማኖት የሌለው ሆነ ቢመራን እኔ ችግር የለብኝም። ግን እኔ የምፈልገው ከወያኔ mentality ፖሊሲ የወጣ አስተሳሰብ የገነባ ሰው አገር እንዲመራ እፈልጋለሁ። ለምን ወያኔ እኛን ከፋፍላ ነው ስልጣን ላይ ያለችው። የትኛውም ሀገር ላይ አንድ የሆነ ህዝብ መንግስት በጉልበት ሊገዛው አይችልም። ልንገራችሁ፣ አሁን 90 ሚሊዮን ህዝብ አንድ ቢሆን ኖሮ ወያኔ አንድ ቀን ታድራለች? 90 ሚሊዮኑ ህዝብ ደስተኛ ነው ኢትዮጵያ ውስጥ? አይደለም። ግን እርስ በራሳችን በስነ ልቦና ስለተከፋፈልን በተናጠል ነው የምንታገለው። አትሌቶች እንኳን ይገርማቸዋል እኮ ኃይሌ ገብረስላሴ ይህን ተሞክሮ ለህዝባችን ለምን እንዳልገለጸ አላቅም። ኃይሌ እችን ተሞክሮ እንደ ቀልድ ቢናገር ኖሮ ህዝባችን በከፋፍለ ግዛ ፖሊሲ ይማርበት ነበረ። ንጹዬ ምን ብሎ ነበረ መናገር የነበረበት? እኛ ኦሎምፒክ ስንሮጥ ለብር ስለማንሮጥ ለአገር ክብር ስለምንሮጥ እንደ ኢትዮጵያዊ እየተደጋገፍን ነው ሌሎችን አትሌቶች የምናደክመው። መጨረሻ ላይ ነው እኛ ለክብራችን ደግሞ ተጣጥለን የምንሮጠው። ስለዚህ የኢትዮጵያ ሕዝብ ወያኔን ለመጣል መጀመሪያ አንድ ላይ ተደጋግፎ መሮጥ አለበት ብሎ መግለጽ ነበረበት። እቺ ምስጢር ግን መናገር አልፈለገም ኃይሌ። የኢትዮጵያ ሕዝብም ወያኔን ለመጣል እሷ የከፋፈለችውን ፉርጎ በጥሶ አንድ ፉርጎ ውስጥ ማሳፈር ሲችል ነው ወያኔን የሚጥል የፖለቲካ ideology የሚመሰረተው ኢትዮጵያ ላይ። አለበለዛ ተበድለሃል፣ ተገርፈሃል፣ እነ እከሌ እኮ አንተን ገለዋል፣ እኔ ሳይሆን ትናንት ስለገደሉ አስብ። ጡትና እጅ ተሰርቶልሃል። በመሰረታችን ላይ እቺን ቦታ መግባት አልፈልግም። ምክንያቱም እውነት መስሏቸው የሚያኮርፉብኝ መዓት የኦሮሞ ብሔር ተወላጆች ስላሉ፣ በመሰረቱ በአደባባይ ላይ የእናት ጡት፣ ይሄ የሴቶችን መብት የጣሰ የእናት ጡት በሐውልትነት አደባባይ ላይ መገንባት ወያኔን በወንጀል ነበር የሚያስጠይቀው ሕግ ቢኖር ኖሮ። ምክንያቱም የሴቶችን አካል ቆርጦ በሐውልትነት ለአንድ ማህበረሰብ የእናንተ መገለጫ ነው ብሎ መገንባት በሕግ ያስጠይቃቸው ነበረ። የተቆረጠው እጃ ጡታችን እንኳን እውነት ከሆነ እንዴት በሐውልትነት ደግሞ ይሰሩልናል? ከሰሩልን ስለ ጡት ጠቃሚ፣ ጡት ለልጅ ምን እንደሚጠቅም የምንመራመርበት የምርምር ማዕከል ለምን አልገነቡልንም? እጅ ቆርጠው ሐውልት ከሚሰሩልን በ20 ሚሊዮን ብር የሚጽፉ እጆች የሚፈጠሩበት ትምህርት ቤት ለምን አልሰሩልንም? ይህንን እንኳን ለምን እንደሚጠቅመን የሚጠቅመንንና የማይጠቅመንን ለይተን ባለማወቃችን የወያኔ ፉርጎ ውስጥ ተሳፍረን ስንሄድላቸው ወራጅ አለ ብሎ ትኬት የሚመልስ የፖለቲካ ፓርቲ ባለመፈጠሩ እኔ እንደ አንድ ግለሰብ አዝናለሁ። እኔ ተንኮለኛ ስለሆንኩ አልሆንም፣ እንደ እባብ ትምህርት ነሳኝ እንጂ እንደ ሌሎቹ ትምህርት ቢሰጠኝ ኖሮ እንዴት አድርጌ የፖለቲካ ፓርቲ እንደማቋቁም እውነቴን ነው የምነግራቸው። ግን ልቤ እባብ ሆኖ አይቶት ይሁን እግዚአብሔር ትምህርት ነሳኝ። ትምህርቱ የለም። ያኔ አጥር ስዘል ነበረ ተማር ስባል። እኔ ግን የተማረ ነው ያልተማረ ነው ኢትዮጵያን የጎዳው ብዬ ደግሞ ራሴን ስጠይቅ ያልተማረ አገር አልጎዳም። ኢትዮጵያን የጎዳው ተማርኩ ያለው ህዝብ ነው። አቃለው፣ ተፈላስፌ ያለው፣ ፖለቲካ ሳይንስ ተምሬያለው፣ ፕሮፌሰር ነኝ። ምሁርነታቸው ካልተማሩ አስተሳሰብ የበለጠ አይደለም። አቶ መኮንን ነበረ የነገሩኝ። ባለፈ አቶ መኮንን ጋር ስንቀርብ የአሜሪካንን ህገ መንግስት ዛሬ ነጭ ጥቁር ከለሩ የማይታወቅ ህዝብ መጥቶ የሚኖርባትን አገር የመጀመሪያ ህገ መንግስት ጽፎ ፕሬዝዳንት የሆነው የስድስተኛ ክፍል ተማሪ ነው አሉ። ስለዚህ እኛ መምረጥ ያለብን ከአሁን በኋላ ቅን የሚያስብ የስድስተኛ ክፍል ተማሪ እንከተል። የኢትዮጵያ ምሁራኖች አይተናቸዋል። ለተንኮል እንጂ መሪነትን የተጠቀሙት ለህዝብ አይደለም። እውነት እኮ አሁን ካሉ ምሁራኖች ድሮ ሳቁ በደመነፍስ የሚመሩን መሪዎች እኮ እያመሰገናቸው መጥተናል። ዝም ብለህ ምን አልክ? Attention አለ፣ attention አለ፣ ጻፈው፣ attention አለ። ምክንያቱም እኔ እኮ የምፈልገው የሚመርቀኝን ሰው አይደለም እኮ፣ ትምህርት ቤት ስለሆነ መስፍን የቁርጥ ቀን፣ መስፍን ጀግና፣ መስፍን እንደዚህ፣ መስፍን ጥሩ ሰው የሚለኝ ለእኔ ብዙም value አልሰጠውም። እነሱ ጥሩ ከሆኑ እኔም ጥሩ ነኝ። ምንም ችግር የለብኝም። እኔ ማስተማር የእኔ ትምህርት ቤት የተከፈተው የወያኔ መሰሪ ፖሊሲ የከፋፍለ ግዛ መጥፎነት ውስጥ የተጠመቁ፣ ወያኔን እንቃወማለን የሚሉ ግን በወያኔ ሀዲድ ላይ የሚሄዱ ያላወቁ ሰዎችን ለማስተማር ትምህርት ቤት ስለከፈትኩ የተማሩማ እኔ ጋር ቢመጡ ምን ይጠቅመኛል? ያልተማረ ነው ለመማር መምጣት ያለበት። እንዳንተ አይነቱን ሺህ ይሁኑልኝ እዚህ ቦታ። በመሰራችን ላይ ማስታወቂያ እናገራለሁ። እውነት ዛሬ ካሳ አንበሳ የሚባል TPLF አለ። Ban አርጉልኝ እስኪ። ሆን ብሎ አውቆ ይደውላል። በተደጋጋሚ ነግሬዋለሁ። እኔ እንትን ወያኔ ነው፣ እኔ አውቀዋለሁ። ሁልጊዜ ግን በውጭ ዲያስፖራ ጋር ተቃዋሚ ሆኖ ነው የሚሰራ ሁልጊዜ ሁልጊዜ። እንግዲህ ምስጢሬን አውጣ ካልክ ምን ላድርግ? አንተን አላርፍ ያልከው እንዲያውቁ። በዚህ አጋጣሚ የምስራቅን ስልክ ያላችሁ፣ የጂጂን ስልክ ያላችሁ፣ የማነች አንዷ ደግሞ ቢፍቱን ስልክ ያላችሁ፣ ካሳ እኔ ይገባኛል፣ አንተን አውቃለሁ። የኢሳትና እንትን ጀርባን በደንብ አንተ መፈተሽ አለብህ። ጀርባ እንደ ኢህአዴግ አንተ ጀርባ መፈተሽ አለበት። የኢሳትን profile ስላደረክ የወያኔ ተቃዋሚ ነው ብሎ ስላምኑ፣ ምክንያቱም ምን ያደርጋሉ መሰለህ? የወያኔ ተቃዋሚዎች የሞተውን ሰው ፎቶቸው ላይ ይለጥፋሉ። የወያኔ ደጋፊዎች ማለት ነው። ልክ ሰውን ለማሳመን ኢህአዴግ የሰራው መጥፎ ነገር profile ኣቸው ላይ ያደርጋሉ። ሰው በሙሉ እነሱን ያና ይሄ ኢህአዴግ ተቃዋሚ ነው ብሎ ይገምታል። ወያኔ የመጀመሪያ ስራዋ እንደዛ ነው። ማን አክሉ አካሉ፣ አዎ ምን ላድርግ? ዝም ለምን እላለሁ? እንዴት ዝም እላለሁ? እዚህ እኮ ነፃ ሀገር ውስጥ ነው ያለሁት፣ አሜሪካ፣ ኢትዮጵያ አይደለም መቼም። ዝም እንዴት እላለሁ? ዝም ማለት አልችልም። እና የምስራቅ፣ የጂጂን፣ የቢፍቱን፣ የኦሮሞ እንደኔ ምስኪን ፌስቡክ ላይ የምንለፈልፈው ትምሩ ያሌለን አለን አደለ? በነፃ መድረክ እንድንወያይ ለሰኞ እዚህ ውስጥ አሁን ደግሞ የሙስሊም nickname አውጥተው እኔን የሚሰድቡ አሉ። እነሱም እንግዲህ ማን ማን እንደ እውነተኛ ኦሮሞዎች ለኦሮሞ የሚታገሉና የኔ ስህተት እንደሆነ የሚነግሩኝ የዛለት ነው። ትክክለኞች ከልብ ራሳቸውን ይፋ አድርገው ራሳቸውን ሳይደብቁ ማንነታቸውን አሳውቀው የሚታገሉ ከሆነ ሰኞ ለታ በዚህ ሰዓት እጠብቃቸዋለሁ። ስልካቸውን ስጡኝ። ጂጂንና ምስራቅን የምፈልጋቸው ልጆች ስልካቸው ስለሌለኝ ስልካቸውን ላኩልኝ። እኔ ደውዬ ጋብዛቸዋለሁ። አብረን እኛ ምስኪኖቹ ምንም የማናቅ ትምሩ ያሌለን፣ ምስራቅ እንኳን እንግሊዘኛ ትናገራለች። እኔና ጂጂ ጀርመንኛ ትናገር። እኔ ነኝ መሰለኝ እውቀት የሌለኝ፣ እነሱ ይበልጡኛል። እነሱ ትንሽ አንድ ዲፕሎማ ሳይኖራቸው አይቀርም። ምክንያቱም ምስራቅም እንግሊዘኛ ስትናገር እየሰማዋት ነው በደንብ። ጂጂም በጀርመንኛ ነው የተማርኩት አሁን research ኤን እየሰራው ብላ አንድ ቀን አይቻለው። ቢፍቱን፣ አዎ ቢፍቱንም ስልኳ please ስልካቸውን ስጡኝ። እውነት ለሀገራችን ከሆነ እኛ ሳንጣላ እስኪ አንድ መድረክ ላይ በኦሮምኛ መወያየት እንችላለን። እስኪ እውነት ምን እንደምንመኝ እነኚህ የሚመሩን የፖለቲካ ፓርቲዎች እንኳን እኛ ምን እንደምንመኝ እስኪ ያዳምጡን፣ እንወያያለን። ምንድን ነው ምኞታችን? የኦሮሞ ሕዝብ ድሮ ጫማ ያስፈልገኛል ብሎ ከጠየቀ ጫማ ጋር ካልሲ ነው የሚያስፈልገው አይደለም? ጫማው ከተገዛልኝ፣ ጫማውን ከተገዛልኝ ካልሲ ከቀረኝ ጥያቄ የሚኖረኝ ጫማውም ካልሲውም ነው ወይስ already ጫማ ተገዝቶልኛል? መጠየቅ ያለብኝ ምንድን ነው? ምንድን ነው የሚቀረኝ? ካልሲ ነው አይደለም? አሁን እኛ መጀመሪያ የጠየቅነው ጫማና ካልሲ ነበረ። ጫማም ተመልሶልናል፣ ተገዝቶልናል። ካልሲ ነው የቀረን። እኛ ግን እየጠየቅን ያለነው ጫማውንም ካልሲውንም ነው አንድ ላይ። ስለዚህ እስኪ ለይተን መጀመሪያ የጠየቅነው በሙሉ አሁንም አንድ ላይ መጠየቅ አለበት ወይ ጫማው ተመልሶልናል፣ አሁን የቀረን ካልሲ ነው ብለን ለይተናቸው ኦሮሞ የሚታገለው ለግሉ እንደ ብሔር የሚታገለውን እንደ ብሔር ለብቻ ለይተን፣ እንደ ህዝብ የምንታገለውን እንደ ሌሎቹ ደግሞ ኢትዮጵያኖች የምንታገለውን እንግዲህ ኦሮሞ ለብቻ ተለይተን ተበድለናል ብለን የምናምን mentality ያለን ሰዎች ማለት ነው። አረ ምሳሌ ምን ላድርግ? እንደ ኃይሌ ገብረስላሴ አማርኛ አልችልም። ምሳሌውን ምሳሌ እንደ ኃይሌ ነው እንደምትጠብቂኝ ሩት? ምሳሌ እኔ ዝም ብዬ እግሬ ላይ ካልሲና ጫማ ስላለ ነው ምሳሌ ያረኩት። ምክንያቱም እኔ አባቴን ጋሼ ጫማና ካልሲ ይፈልጋለሁ ብዬ ቀን ከሌሊት የምጠይቀው ከሆነ ጫማ ከገዛልኝ መጠየቅ ያለብኝ ሌላ ጊዜ ካልሲ ቀርቶኛል ነው ማለት ያለብኝ አይደለም። ጫማውና ካልሲ ለምን አልገዛልኝ ማለት የለብኝም ለአባቴ። ምክንያቱም already ጫማውን ገዝቶልኛል። የሚቀረኝ ካልሲ ነው። የካልሲን ጥያቄ አውጥቼ ለብቻ መጠየቅ አለብኝ። መጀመሪያ የጠየቅኩትን ጥያቄ አንድ ላይ ይዤ መቅረብ የለብኝም ወደ አባቴ። ይሄ አማርኛ የጻፈው ሰውዬ አሁን እኔ ይሄንን አላነብም፣ አከብራለሁ፣ ግን በፖስታ ላክልኝ። ይህንን ሁሉ አስተያየት በፖስታ ላክልኝና አነበዋለሁ። ግን ብዙ ጽፋል። እንዲሁ ሳነበው መጥፎ ነገር የሌለበት ይመስለኛል። እንዲሁ አይኔ እንዲሁ ሲያየው ማለት ነው። ግን አክብሮት ከሆነ በፖስታ ላክልኝ፣ ለማስታወሻ አስቀምጠዋለሁ። ምክንያቱም የውጭ ፖለቲካ ዳስፖራው መስፍን አሁን ይሄን ሰሞን ልብ ትርታቸውን ደስ ያላቸው ሰዎች ግማሹም እየደወሉ እግዚአብሔር ይባርክ፣ ግማሹም እዚህ ላይ ይጽፋል። እኔ እንዲህ አይነት ባህሪ መጥፎ ነው ብዬ ነው የማምነው። መስፍን ቤዙ ይረጋጋ፣ ይዩት። መስፍን ቤዙ ይረጋጋ። ይሄ ልጅ ይሄ አቋሙ እንደው እስከ አንድ ዓመት ይቀጥል ይሆን የሚለውን እንኳን በደንብ ይዩት። ምክንያቱም የኢትዮጵያ ሕዝብ ወደ ነፈሰ ነው የሚነፍሰው። ከእንቅልፉ ሲነሳ ተናዶ እንኳን ሲነሳ ጠዋት ፌስቡክ ይከፍትና ያ ትናንትና ጥሩ የተነገረውን በንዴት delete አድርጎ ታዩታላችሁ። ለካ አፍንጫ እንዳትጎርጉሩ ብላለች ጂጂ። ደግሞ አፍንጫ እንዳትጎርጉሩ ብላለች። ለካ ሶፍትም የለም አጠገቤ። ጂጂዬ ወድሻለሁ። ለማንኛውም ብጎረጉርም ምን ይደረግ እንግዲህ። እና ውጭ ያሉት ምንድን ነው ልክ ፌስቡክ ላይ 4 ዓመት ቆይቻለሁ ውጭ ከመጣው በኋላ ማለት ነው። ንጹህ ምና ሌና ሊያስቅሻል። አሁን ከልብሽ ነው የሳቅሽው። እግዚአብሔርን ንጹዬ ምን ላድርግ እንትን ውጭ ያሉ እንደኔ አይነቶቹ የሚሆኑ ተማርን የሚሉ የሚሆኑ የፖለቲካ ፓርቲው የሚሆኑ አንድ ሰሞን ይጨበጨብለታል። ፌስቡክ ላይም ይጨበጨባል። አቦ ይሄ ሲናገር እዩት ይባላል። ከአንድ 3 ወር በኋላ ያ ሰውዬ ሲሰደብ ሲቆሸሽ አለው። ከዛ በኋላ ደግሞ ከፌስቡክ ሲጠፋ ያለው ለምን መሰላችሁ? ፌስቡክ ላይ ሲወጡ ግብ የላቸውም፣ ያልቅባቸዋል እና ወሬው ያልቅና ወደኋላ ይመለሳሉ። ግብ የለም።
ኩሎ ተፈሪ ምን ነው ግብ ስለሌላቸው አፍሪካ ለምን ትደውልብኛለህ? እኔ እኮ አላነሳም። አሁን ግባቸው ጊዜያዊ ስሜት ነው። እስኪ ስንት ሰው መርቃችኋል? ስንት ሰው ረግማችኋል? ራሳችሁን እስኪ ቁጠሩት። ስንት ሰው መርቃችኋል? ለጊዜው እግዜር የፈጠረ የኢትዮጵያ የወለደች ምርጥ ሰው ብላችሁት መልሳችሁ ደግሞ የረገማችሁት ቁጠሩ እስኪ በቤታችሁ ቁጠሩት። መዓት አንድ ሰው አቋሙ ፍርማው ሳይደርቅ አታጅቡት። አቋሙ አንድ ሰው እውነተኛ ዓላማና ግቡ የምታውቁት አጭር ጊዜ 2 ዓመት ያስፈልጋል። ለእኔም 2 ዓመት ስጡኝ። እኔ ትናንትና ያቀረብኩላችሁ የራሴን ማስረጃ የ20 ዓመት ልምዴን ነው ያቀረብኩላችሁ። ያኔ ስጀምሮ ስሜታዊ ሆነን ከኔ ጋር የጀመሩ፣ ከጨዋታ የወጡ፣ ተስፋ ቆርጦ ወደ ቤታቸው የተመለሱ፣ እግዚአብሔር ደግሞ ነፍሳቸውን ከጎኔ የወሰደ መዓት እህትና ወንድሞች ነበሩ። በስሜት ከኔ ጋር ወጥተው መከራንና ችግርን መቋቋም አቅቷቸው ራሳቸውን መልሰው የደበቁ እህቶችና ወንድሞች አሉ። ዛሬ የወያኔ የፖለቲካ የከፋፍለ ግዛ ፖሊሲ ባልና ሚስት መካከል ስላለ ባላችሁን እንኳን በፖለቲካ አቋሙ ጠርጥሩት። ጠርጥሩት። እንደኛ እንደኔ አይነቱ ይሄ ማይሙን ተውት። ደገፋችሁ አልደገፋችሁ ዝም ብዬ ነው እኔ እዚህ ላይ የምቀባጅረው። ምንም የማመጣው ነገር የለም። የማመጣው ግን አንድ ነገር አለ። አንድ ነገር ምን አለኝ እማምነው፣ አሁን የጀመርኩባት ጊዜ ውስጥ እንኳን መዓት የኦሮሞ ተወላጆች በመጥፎ ፓስተር ተሰብከው ጥላቻን የለመዱ፣ ኦ መስፍን ለካ እኔ አንተ ባየኸው መንገድ አይቼ አላቅም፣ I'm sorry ያሉኝ ቁጥራቸው ትንሽ አይደሉም። ይደውሉልኛል። መቼም እዚህ ውስጥ አላችሁ፣ ካላችሁ ደውለው ከግማሽ ሰዓት በላይ ሰድበውኝ፣ ግማሽ ሰዓት ይሆናል ሰድበውኝ። ለዚህ ነው ስልኬን የሰጠው፣ ስደቡኝ። ስድብም የምኞት መግለጫ ነው። ውሸታም እስኪ ሸምቦ አንተ ስደበኝ። እኔ አሁን ስድብ ማዳመጥ እችላለሁ። ለምን ውሸት አሁን ከኔ ጋር አሁን እኔ ቤት አልኖርክም። እስኪ አሁን እኮ አንድ ነገር approved ለማድረግ ከኔ ጋር መኖር አለብህ። ስላሌለ እንዴት ይህን ጽሁፍ ትጽፋለህ አንተ? አሁን ወይ ጭንቅላት አማኑኤል ትንሽ ዶክተር ፕሮፌሰር መስፍን አርያን psychologically ሕክምና ያስፈልጋል። እሳቸው እኔን ድሮ ገና ስለ HIV ስጀምር ያከሙኝ ናቸው። ስለ ሰዎች ስለ ልቦና እንዴት ማወቅ እንደሚቻል ወይም ለራስ መኖር እንደሚቻል እዚህ ውስጥ አስቀምጠውልኛል። በጣም ነው የማከብራቸው። ለዛሬ ህይወቴ መኖር የእሳቸው የገነቡት ነው። የሰው ውለታ ማንረሳ። ስለዚህ ይደውላሉ። Hello፣ አንተ ጎበና፣ አንተ ነፍጠኛ፣ እናውቅሃለን። አንተ ኦሮምኛ ችለህ ነው። አንተ የኦሮሞን ህዝብ ትግል እኛ የሞትንበትን አዳምጠ ጨረስክ፣ ጨርሳል። Thank you፣ ስለ ስድብ በጣም ነው የማመሰግነው። ግን ትንሽ 2 ደቂቃ 2 ደቂቃ ማውራት እንችላለን ብዬ 2 ደቂቃ ስናወራና ጥያቄና መልስ ስንጠያየቅ አንድም ማስረጃና መረጃ ይዘው የሚነግሩኝ ነገር የለም። ምንድን ነው የሚነግሩኝ? እከሌ እንዲህ ብሎ ነበር፣ አንተ አታውቅም እንዴ? እነ እከሌ እንደዚህ ብሎ አልነበረም እንዴ? የኢትዮጵያ ታሪክ ልንገራችሁ፣ ግማሹ ወደዚህ ግማሹ ወደዚህ ነው የተጻፈው። Two way ነው፣ two way። አንድ ቦታ የኢትዮጵያ ታሪክ እንደ ሉሲ ቱልቱላ፣ ሌላ ስድብ የለም እንዴ? እንትና ሌላ ሌላ ቀይር። ይሄ ብዙ value የለም። ቱልቱላ ማንም ሰውን ስለሚል ሌላ አሻሽለውና ና በሚቀጥለው ይሄንን ስድብ update አድርገውና ወይ ትምህርት ቤት ሄደ የተማርክበት ትምህርት ቤት ለመስፍን የሚመጥነው ስድብ ምን እንደሆነ፣ ምን ይመጥነዋል የሚለውን ስድብ በደንብ አጥና። ያ የተማርከው ትምህርት ቤት ምን ብሎ እንዳስተማሩ። ውሸታም ውሸታምማ የተለመደ ስድብ ነው። ሌላ ስድብ ለማሻሻል። አይ ፍቅር፣ እኔ እንዴ እነሱን ነው የማዳምጠው። ሰው የሚሰድብሽ እኮ ሌላው እኮ ስለ አገሬ ምን አያገባኝም ብሎ እኮ አገሩን ጉዳይ አዳምጥም። ከነሱ መጥቶ የሰደቡኝ ይሻላሉ። ልንገራችሁ፣ ዝም ብሎ ስለ አገሩ ጉዳይ ሆዴ ከሞላ፣ ልጆቼን ካሳደግኩ፣ አገር ኖረች አልኖረች ከሚለው እዚህ መጥቶ ቱልቱላ ነህ፣ ትክክል ነው ምናምን ጎበና ነህ። እነሱ ለእኔ ቦታ አለኝ፣ ቦታ አለኝ። ምክንያቱም የሀገር ጉዳይ ትንሽ እንኳን ጭንቅላታቸው ውስጥ አለ። ወያኔዎቹም ቢሆኑ ላለመሸነፍ ነው እየታገሉ ያሉት። ተሰብኮ ጥላቻን የለመዱም ደግሞ ስብከታቸውን እያንጸባረቁ ነው። ስለምን ብሎ? ስለ አገር ብሎ። ስለዚህ እኔ ተሳዳቢንም በአክብሮት ነው የምወስደው። ለዚህ ነው ስድባቸውንም የማነብላቸው ማለት ነው። ምን ነው ሰው ትንቃለ? እኔ ሰው ንቄ አላቅም። እኔ ነኝ ሰው በምን እስኪ ሰው መናቅ ማለት ምን ማለት ነው? ጻፍልኝ እስኪ። ሰው መናቅ ማለት ምን ማለት ነው? ጥያቄ አለኝ፣ ጻፍልኝ እስኪ ጥያቄ። ጥያቄ ኦሮሞ ከሆንክ ወይም ሰኞ ለታ እኮ አዘጋጅቻለሁ። ጥያቄው በጽሁፍ ሳይሆን አሁን ይሄ አንተ አሁን TPLF ትሁን፣ እውነተኛ ኦሮሞ ትሁን፣ እውነተኛ ኢትዮጵያዊ ትሁን፣ ምን ትሁን አላቅም። ሀጎስ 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 ነው እሱማ ሀጎስ ነው አውቃለሁ እኮ፣ ሀጎስ እንደሆኑማ እኮ አውቃለሁ። እኔ እኮ ኦሮሞዎቹ ሞራል ብቃትም ምክንያቱም እኔን ለመስደብ ሞራል ፌስቡክ ላይ እኔን የሚሰድበኝ ኦሮሞ ሞራል አለው ብዬ አላስብም። ምክንያቱም ትናንት በመሰረት base ላይ ለሆነ ከአንተ በልጣለው፣ እኔ ለአገሬ አንድ ነገር አረጋለሁ ለህዝቤ የሚለኝ ኦሮሞ እኔን መስደብ ይችላል ብያለሁ። Still በሰራው ስራ ዛሬ ባጠፋው እንኳን 20 ዓመት ውስጥ ያደረግኩት አክብሮት እንደሚሰጡኝ ተስፋ አለኝ። ይሄ ደግሞ profile ኡ እንትን ነው የሚመስለው። ምንድን ነው ይሄ? ምንድን ነው ሰው የሚያርዱት ምንድን ናቸው? አልቃይዳ። ፎቶውን እንኳን እሱን ነው ያደረገው። በስመ አብ ወልድ፣ በስመ አብ ወልድ፣ ደነገጥኩ። ጋላ ክሩቤል ያው ወጣ አያችሁ፣ ክሩብ ነው ኩብሯ አየ TPLF መሆኑ እንዴት እንደወጣ አያችሁ አይደለ? ጋላ ብሎ ጻፈ። መቋቋም አቅቶት እኮ ነው። ራሱን መቋቋም አቃተውና ራሱን አጋለጠ። መጀመሪያ ኦሮሞ መስሎ ነበረ ሲሰርበኝ የነበረው። አሁን ራሱን መቋቋም አቃተውና ከንዴቱ ክብሮም፣ አዎ ክብሮም ራሱን መቋቋም አቅቶት ወጣ። እና ምን ላይ ነበርኩኝ? ምን ላይ ነበርኩ? Memory print, memory print። ምን ላይ ነበርኩኝ? ስለምን ነበርኩኝ? ስለዚህ ሰኞ ሰኞ የምትሰድቡኝ ኦሮሞዎች እውነት ስለ ሀገራችሁ ስለ ሕዝባችሁ፣ አዎ ጋላ ነኝ፣ ምን ችግር አለ? ጋላ መባል ይሻላል ወያኔ ከሚገለኝ። ጋላ እኮ ጥሩ ምርቃት ነው። በዛሬ ወያኔ አይን ጋላ በጣም ጥሩ ምርቃት ነው። ወያኔ በጥይት የሚረሽነኝ አለ አይደለ? ጋላን የሚያስደነግጠኝ መስሏል። ጋላ እኮ ማለት ምንም ማለት ገላነ ወንዝ ማለት ነው። ወንዝ ማለት ነው። የሚፈስ ትልቅ ወንዝ ማለት ነው። እና አብዛኛዎቹ እዚህ ስናወራ በኦሮሞ ወንድሞቼ ተሰብከው የተሳፈሩት ባቡር አለች። አንድ ማያውቋት ባቡር አንዳንዶቹ ማለት ነው። ያቺ ባቡር ላይ ያሳፋሪዎች ወራጅ አለ ሳይሏቸው ነው የወረዱትና አብዛኛዎች እነሱን ወራጅ እንዲሉ ነው። ዛሬ ስልክ የለም። የስልክ ቀን እኮ እኔ እናገራለሁ፣ ደውሉ እላለሁ። ዛሬ ስልክ የለም። ዛሬ የወያኔንና ከወያኔ ውጭ ያሉ ድራማዎችን ነው ትንሽ ማብራራት የምፈልገውና እሱ ነው ዛሬ ስልክ እንትን አልልም። ስለዚህ ወያኔ አገር ቤት ብቻ አትጠብቁ። ዋናው ቁም ነገሬ እኔንም ለመመረቅ አትቸኩሉ፣ ከእኔም ተማሩ። እኔንም ለመርገም አትቸኩሉ። ወይኔም ተመልሼ ነገ ወያኔ ልሆን ስለምችል ሰው ለመመረቅ አትቸኩሉ። ገባችሁ? ዛሬ ወያኔ ቤተ ክርስቲያን ውስጥ ሰዎች አሉ፣ እንኳን የፖለቲካ ፓርቲ ውስጥ። ወያኔን የሚቃወም ፖለቲከኛ ምን እንደሆነ ልንገራችሁ። አንድነት ነው የሚሰብከው። አንድነት ነው የሚሰብከው። እኔ አንድ ነው የምፈልገው ነው የሚለው። ለምን? ወያኔ የተመሰረተችው ህዝብን በመከፋፈል ነው እንጂ 90 ሚሊዮኑ የኢትዮጵያ ህዝብ በወያኔ ጅራፍ ያልተገረፈ የለም። ህዝብ ደግሞ አንድ ከሆነ ወያኔ አንድ ቀን ስልጣን ላይ አታድርም። እያደረች ያለችው ባሰለፈችው አጋዚና ሰዓት እላፊ ሳይሆን በህዝብ መካከል የከፋፈለችው የስነ ልቦና እርስ በራስ መፈራራት ወያኔ 100 ዓመት ይገዛል። ኦ እኔ ነኝ አንተም ወጣክ። ያው ይወጣሉ እኮ ወያኔዎቹን አያቸው አይደለ? ንጹህ አየሽ አይደለ? ወያኔዎቹ እኮ ይወጣሉ። እኔ አውቃቸዋለሁ። ወያኔ አላልኩም እንዴ? 100 ዓመትማ እኛ ከተከፋፈልን እኔም እፈርማለሁ። የውጭ ፖለቲካ ፓርቲ በሃይማኖት በምን እንዲህ እንዲህ የሚያስቡ አስተሳሰብ እስካልተቀረፈ ድረስ ወያኔ 100 ዓመት እኔም እፈርምላቸዋለሁ። እሱን እኔም approved ነው የማደርገው። ምክንያቱም የወያኔ ትልቁ መሳሪያ ከምስትና ከፍቅረኛ ጀምሮ ላይ አይታናለች። እኔ አንድ ቆንጆ የአማራ ጎንደሬ የተወለደች ሴት ሳይ ፍቅሬን እንኳን እንዳልነግራት ወይኔ ጎንደሬ ነች ለካ ኦሮሞ ብትሆን ኖሮ ሄጄ ፍቅሬን ገልጽላት ነበረ እስከምል ድረስ ነው የከፋፈለች። ገባችሁ? እኔ ተሞክሮዬን ነው እንግዲህ መቼም የምነግራችሁ። ፕሮፌሰር አይላችኋለሁ። ፖለቲካ ሳይንስ ተማሪ ነኝ አልላችሁም። ተራ አንድ በቃ ዝም ብሎ መንገደኛ ቁጠሩ። እንደ መንገደኛ ሳወራችሁ አንድ ተሞክሮዬን ግን ልንገራችሁ። ውስጡ ያሳለፍኩት ከዶክተር በላይ በራሴ ጥረት ፕሮፌሰር የሆንኩበት ልምዴን ልንገራችሁ። HIV AIDS ላይ ስሰራ እዚህ ሚኒሶታ ከመጣሁ በኋላ ፌስቡኬን በፊት የምትከታተሉ ሶስት ጉልቻ ትዳር በኤችአይቪ ምክንያት ትዳር ያጣችሁ ብዬ አገናኝ ነበረ። ባልና ሚስት HIV positive የሆኑ። ከዛ የሚፈልጉትን ወንድ የሚፈልጉትን ሴት ይነግሩኛል። የመጀመሪያው መስፈርታቸውን የሚነግሩኝ ምን እንደሆነ ልንገራችሁ። የጎንደሬዋ ሴት ጎንደር አካባቢ የተወለደ ወንድ ትለኛለች። የወለጋዋ ሴት ወለጋ አካባቢ የተወለደ ኦሮሞ፣ ከወለጋ ከኦሮሞ ወለጋ አካባቢ ትመርጣለች። በብሔር የመጀመሪያ መስፈርታቸው መልክ እንኳን አይጠይቁም። ብሔር ነው የሚጠይቁኝ። ብሔር ነው የሚጠይቁኝ። ብሔሯ ምንድን ነው የሚል መስፈርት ነው የሚጠይቁኝ። ከዛ እኔ መጀመሪያ በብሔር ቫይረስ የተያዘ ሰው HIV ቫይረስን አስተምሬ ለውጣለሁ ብዬ አላስብም። መጀመሪያ የብሔር ቫይረስ ከመሃላቸው መወገድ አለበት። ከዛ በኋላ ያዩዋትን ያፈቀሯትን ማግባት ይችላሉ ብዬ ወደዚህ አይነት የሶስት ጉልቻን አቁሜ ይሄን ነገር መማር አለባቸው ብዬ ወሰንኩት። ከዚህ ነው። ተመልከቱ። HIV ቫይረስ በደሙ ኖሮ አንተ ስትወድቅ ውሃ ላጠጣ፣ አንተ ስትወድቅ ውሃ ታጠጭኛለሽ ብለው ለመደጋገፍ ባላታ ምስታታ የተቀመጠችዋ ሴት ለካ ከምንም በላይ በዘረኝነት ቫይረስ ተይዘዋልና በዚህ ችግር ውስጥ ሆነው ዘር ይመርጣሉ። ይሄ ማን ነው ቫይረስ? ወያኔ በፖለቲካ ውስጥ የፈለሰፈችው ቫይረስ በህይወታችን ውስጥ እንኳን ችግር እያለብን መድኃኒት እንዳንውጥበት አድርጋናለች። አይን ዓለም አትስደቢው። እነሱን እኮ ነው ማስተማር የምፈልገው። እነሱ ከወጡ እኔ ጎሮሮዬ ለምን ይደርቃል? እነሱማ ከወጡ እኮ እኔ እነሱን ነው ጋብዙልኝ፣ እነሱንማ አክብሩልኝ። ለእነሱ እኮ ነው የፈበረኩትን ቫይረስ ስህተት እንደሆነ እየነገርኳቸው ያለሁት። አረ እኔ ነኝ እንዳትወጣ እንዳትወጪ ወይም እንዳትወጣ፣ ወንድም ይሁን ሴት አይታወቅም ጾታና እኔ ነኝ የሚለው ምክንያቱም በራሱ የማይተማመን ወያኔ ነኝ ነው ለማለት ነው። ወያኔ ነኝ ለማለት ነው። ስለዚህ ካለኝ ልምዶቼ በዲያስፖራ ውስጥ ከኤችአይቪ ቫይረስ በላይ ህዝቡ የታመመው በዘረኝነት ቫይረስ ነው። ከፖለቲከኞቻችን እስከ ታች ያለ ማህበረሰብ፣ ከእምነት አባቶች እስከ እምነት ተከታዩ ምዕመናን ልንገራችሁ፣ ቤተ ክርስቲያን እኮ የገነጠለ የሃይማኖት አባቶች ናቸው እኮ ያሉት። የአገር ቤት ሲኖዶስ፣ የአገር ውጭ ሲኖዶስ፣ ገለልተኛ ሲኖዶስ፣ እግዚአብሔርን እንኳን ሶስት ቦታ ያቋቋመ የወያኔ የከፋፍለ ግዛ ፖሊሲ ውጤት ነው። ይሄንን የማይነቃ ፖለቲከኛ ወያኔ ሊታገል አይችልም፣ ሊታገል አይችልም፣ ለወያኔ እየታገለ ካልሆነ በስተቀር። ስለዚህ ለማንኛውም አሁንም እኔንም ለመመረቅ አትቸኩሉ፣ እኔንም ለመርገም አትሞክሩ፣ አትቸኩሉ። ሰው ማንነቱ ይረጋጋ። አቋሙ የፌስቡኮች አብሶ ተመልከቱ። በየጊዜው አዲስ ፊት ይወጣል።
አንድ ሰሞን ፌስቡክን ያቀጣጥላል፣ ግብ የለውም፣ በኖ ይወጣል፣ በኖ ይጠፋሉ። አንድ ጊዜ ታስታውሳላችሁ፣ አንድ ዮኒ ማኛ ወንድሜ አለ፣ የፌስቡክ ተዋናይ። አንድ ጊዜ ድሮ የምትከታተሉኝ ካላችሁ ሙስሊም መጀመሪያ ፓስተር ሆንኩ ሲባል ፓስተሮቹ ሄዶ ማኛ ወንድማችን ጌታን ተቀበለ ብሎ ቪዲዮ አብሮ ቀረጹ። ዮኒ ማኛ ጌታን ስለተቀበለ የፕሮቴስታንት እምነት ተከታይ ሁሉ እንደሚድን ነው የመሰለኝ እኔ በወቅቱ። ከዛ ደግሞ ዮኒ ማኛ ከወር በኋላ ሙስልምናን ተቀበልኩ ተባለ። ሙስሊም እህቶቼ ወንድሞቼ ምን አሉ? ኢንሻአላህ ዮኒ ሙስሊም ስለሆነ ሙስሊም በሙሉ መንግስተ ሰማያት እንደገባ ተቆጠረ። ትንሿ ምሳሌ የኛ ህዝብ ምናል በራሱ የማይረጋጋ ስሜታዊ ህዝብ እንደሆነ። አይ ከዚህ በላይ እኔ ነኝ ይበቃላ። እንደዛ ብለህ ከጻፍክ ከዚህ በላይ እንኳን ብሎክ መደረግ አለብህ። አማራና ኦሮሞ ልብዳችሁ ብለህ ህዝብን እንደ ህዝብ ከሰደብክ ይበቃል። ትዕግስትም እኮ አንዳንድ ጊዜ ቋቅ ይላል። ከዛ ወደ ዮኒ ተረት ይመቸኛል። ዮኒ ይህንን ህዝብ እንዴት አድርጎ ማዋዠቅ እንደሚችል ተረዳሁኝ። ከዛ ፓስተሮቹ በሳምንት ሄዶ ዮኒ ጋር ቪዲዮ ቀረጹ። ልክ በቃ ጌታን እሱ ስለተቀበለ ጌታን ያመኑ በሙሉ እንደሚድኑ ነው የሰበኩ። ከዛ ሙስልምናን ተቀበለ ሲባል ዮኒ ማኛ በምድር ላይ ሙስሊም በሙሉ ይዞ ወደ መንግስተ ሰማያት ወይም ጀነት እንደሚገባ ተቆጠረ። ምን አልኳቸው መሰላችሁ? የዛ ጊዜ ወጥቼ ያኔ ቪዲዮን ያያችሁ አላችሁ። አይ ኢትዮጵያ ህዝብ ከሚያብድ ሰው ጋር ሲያብዱ ያሳዝናል። ጠብቁ። ዮኒ ማኛ ወር ባልሞላ ጊዜ ደግሞ ከሙስሊም ሲወጣ፣ ኦባማ ሙስሊም ቢሆን የሳውዲ አረቢያው ክርስቲያን ቢሆን ለራሱ ጉዳይ እንጂ ለእኔ ብሎ ክርስቲያንና ወይ ሙስሊም አይሆንም። የእኔ ነፍስ የምትድነውም የምትጸድቀውም በእኔ እንጂ ሰዎች የኔን ሃይማኖት ስለተከተሉ አይደለም። ዮኒ ማኛ አብዶ ነው። እኔ የሚያሳዝነኝ አብራችሁ የምታብዱ ህዝቦች ናችሁ ብዬ ተናግሬ ነበረ። ፌስቡኬን ያያችሁ ይሄን ትመሰክራላችሁ። ያኔ ይሄንን ቃላት አስቀምጬ ነበረ። እኔንም ለማወደስ አትሩጡ። ቃሌ ይቆይና ይድረቅ። ሌላም ፖለቲከኛ ለማወደስ አትሩጡ። አቋሙ ይለይ። ንጹህ ስለ ዮኒ ማኛ ያኔ ሰምተሻል አላልኩም? እችን ቃል አላልኩም? አላልኩም? እንዴት ነበረ ሙስሊምና ክርስቲያንን ያባላው? እንዴት ነበረ መሀላችን ትልቅ ስራ ሲሰራ የነበረው? ስለዚህ እኔንም ለመመረቅ ለመርገምም ሌላ ፖለቲከኛንም ከወያኔ አስተሳሰብ ፉርጎ ውስጥ ወጥቶ አንድነትን መስበክ የማይችል ፖለቲከኛ ለወያኔ ነው የሚሰራው። ወደዳችሁም ጠላችሁም። ያ ማይም መስፍን ምን ብሎን ነበረ በሉ መዝግቧት እችን ቃል። ለማንኛውም እችን ዘፈን እደግምላችኋለሁ። መልካም ጊዜ፣ አዳምጧት።
አንተዬ አንተም እንደ ሰው ዝም አልከን ነው እረኛው፣ አንተም እንደ አላየኸኛልን ከቶ አታንቀላፋ ሳላይቼ ሴት ዝም አልከኝ ስጠፋ። እረኛው አንጀት የሚያርሰው የኔ ዓለም እንደ ቆለኛ አርጎ አንተዬ አይሰደድብኝ የኔ ዓለም ጸጋ ከኔ ርቆ። እረኛው ሳይዞሬ ስትለኝ የኔ ዓለም እግሬን እንድገታ አንተዬ ብቻዬን አተወኝ የኔ ዓለም የከብቶቹ ጌታ፣ የከብቶቹ ጌታ፣ የከብቶቹ ጌታ፣ የበጎቹ ጌታ። እግሬን እያለፈ ልቤ የቀደመ እሾህ እየወጋኝ መንፈሴ ታመመ። አዝመራውን ገባው ወፍና ሽመላ አባለውን ጭፎ ከላይ ዘህመላ መላ መላ።
Like, share አድርጉት። Like, share, like, share, like, share። አንድ ሰው ከቫይረስ ካዳንኩ በቂ ነው። አንድ ሰው።
መላ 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 መላ። አንተዬ አንተም እንደ ሰው ዝም አልከን ምነው? እረኛው አንተም እንደ ሰው ዝም አልከን ምነው? እየጣሱ በጉን ሁሉ ነዱት አሞሌ እያላሱ። ከከብቶች መወሰድ ያጥሩ